ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ቪዲዮአችን የጤናና የ engineering department ኦችን እያንዳንዱን compare እያደረግን detail ለማየት እንሞክራለን። በተለይም ደግሞ በዘንድሮ ዓመት አዲስ department የምትመርጡ ተማሪዎች ያግዛችኋል ብዬ አስባለሁ። So ምንድነው የምናደርገው ማለት ነው? በጤና ስር ያሉ department ኦችን እያንዳንዱን ስንት ዓመት ይፈጃሉ፣ department ኦቹ ምን ይመስላሉ፣ ከተማራችሁ በኋላስ ወጥታችሁ የምትሰሩት ስራ ምንድን ነው የሚለውን በ engineering በኩልም በተመሳሳይ እናያለን ማለት ነው። So በ health ስር ወደ 9 የሚደርሱ department ኦችን በአብዛኞቹ ዩኒቨርሲቲዎች common የሆኑ የጤና ነክ department ኦችን አስቀምጬላችኋለሁ። በ engineering በኩል ደግሞ በአብዛኞቹ ግቢዎች common የሆኑ ወደ 10 የሚደርሱ department ኦችን ይዤላችሁ መጥቻለሁ። ከጤናዎቹ ስንጀምር የመጀመሪያው medicine ነው። Medicine እንግዲህ እንደምታውቁት ሁለት አይነት medicine ነው ያለ። Normal medicine አለ፣ ከዛ dental medicine አለ። ይሄ normal medicine እያልን የምንጠራው totally የምትማሩት ኮርሶች በሙሉ common የሆኑ ኮርሶችን ነው። Generalize ነው የምታደርጉት። Specialize የምታደርጉት medicine ን ከጨረሳችሁ ወይም ደግሞ 7 ዓመት፣ almost 6 ዓመት ከ6 ወር ነው። ያው 7 ዓመት በሚለው ነው የሚያዘው እስከምትመረቁ ምናምን ባለው 7 ዓመት ሙሉ በሙሉ ይወስዳል። So medicine የተማረ አንድ ሰው medical doctor ነው የሚሆነው። በቅድሚያ ግን medicine ለመግባት first semester freshman course ከተማራችሁ በኋላ COC exam አለ። COC exam ተፈተናችሁ ካለፋችሁ ብቻ ነው ወደ medicine መቀላቀል የምትችሉት እንጂ ከዛ ውጭ ባለው መልኩ መቀላቀል አትችሉም። So medicine ን ለመቀላቀል ምን ማድረግ አለባችሁ? First semester የሰራችሁት ውጤት አለ። 12ኛ ክፍል ላይ የማትሪክ ውጤታችሁ አለ። ሁለቱ ተደምረው average ተሰርቶ የሆነ የሆነ ያክል percent ተሰርቶ ለ COC exam ብቁ ትሆናላችሁ ማለት ነው። ከዛ ደግሞ COC ውን ካለፋችሁ ብቻ ወደ medicine department ተቀላቅላችሁ መማር ትችላላችሁ። እንዳልኳችሁ medicine 7 ዓመት ነው የሚይዘው። ከጨረሳችሁ በኋላ ብዙ ጊዜ አሁን ላይ በተለይ ያሉት medical ዶክተሮች ቁጥር ብዙ ስለሆነ medicine ን ብቻውን እንደጨረሳችሁት እንደወጣችሁ ስራ ማግኘቱ ምናምን እንደ ድሮ available አይደለም። የተወሰነ ልትቸገሩ ትችላላችሁ። So ምንድን ነው የሚመከረው? Medicine እንደጨረሳችሁ ከዛ በቻላችሁት መጠን specialize ታደርጉታላችሁ። Specialize ማድረግ ማለት maybe normal ከሆነ medicine የተማራችሁት የአንገት፣ ከአንገት በላይ ምናምን ምናምን፣ የጭንቅላት እየተባለ፣ የቆዳ ምናምን እየተባለ specialization ታደርጉትና ከወጣችሁ በኋላ የዛኔ በጣም ተፈላጊነታችሁም ይጨምራል ማለት ነው። ሁለተኛው ከ medicine ጋር የሚመሳሰለው dental medicine ነው። Dental medicine ከ medicine ጋር ብዙ common ኮርሶችን ትወስዳላችሁ። ከዛ ደግሞ የራሱ major ኮርሶች አሉት። ያው dental ጥርስ ሕክምና ላይ ስለሆነ ጥርስ ሕክምና ላይ ብቻ specialize አድርጋችሁ እንድትወጡ እንዲሁም ደግሞ common የሚባሉትንም የ medical እውቀቶች እንድታገኟቸውም የሚያስችል ትምህርት ነው የምትማሩት። ይህም ልክ እንደላይኛው 6 ዓመት ከ6 ወር ወይም ደግሞ 7 ዓመት ነው የሚወስደው ለመጨረስ ማለት ነው። እና dental medical doctor ከሆናችሁ በኋላ የጥርስ ሕክምና ላይ ነው የምትሰማሩት በቀጥታ። ሶስተኛው ነርስ ነው። ነርስ ማለት እንደምታውቁት 4 ዓመት ይወስዳል። የ freshman course ን ጨምሮ 4 ዓመት ነው የሚወስደው። ከወጣችሁ በኋላ የግል ሆስፒታሎች ላይ፣ ክሊኒኮች ላይ፣ የመንግስት ሆስፒታሎች ላይ፣ ጤና ጣቢያዎች ላይ፣ የትኛውም ቦታ ላይ ነርሶች ይፈለጋሉ። So nursing የተማረ ሰው ብዙ ቦታ ላይ ስራዎች ማግኘት ይችላል። ያው ስራችሁ ምንድን ነው የሚሆነው? ዶክተሮችን guide ማድረግ፣ ዶክተሮቹን support ማድረግ ነው የሚሆነው ስራችሁ ማለት ነው። አራተኛ ላይ በጤና department ስር የተቀመጠላችሁ anesthesia ነው። Anesthesia ቃሉ የተወሰደው just ማደንዘዣ ወይም ደግሞ መርፌ ከመውጋት ጋር የሚገናኝ concept ነው። ብዙ ጊዜ ትልልቅ ሆስፒታሎች ላይ፣ ትልልቅ ክሊኒኮች ላይ anesthesia የተማሩ ሰዎች ተቀጥረው ያገለግላሉ። ስራቸው more ከቀዶ ሕክምና ጋር በተያያዙ ታካሚዎችን መርፌ ከመውጋት፣ የታካሚዎችን የመድኃኒት ሁኔታ ከመቆጣጠር ጋር የተያያዘ ነው።
እናንተ የምትፈልጉትን ያለማንም ጫና ቤተሰብ የፈለገውን ነገር ግን መጀመሪያ ማስቀደም ያለባችሁ ራሳችሁ የምትወጡትን የምትወዱትን መማር እንዳለባችሁ አትርሱ።
So anesthesia ም ልክ እንደ nursing ሁሉ 4 ዓመት ይወስዳል ማለት ነው ለመጨረስ። አምስተኛው radiology ነው። Radiology ም በብዙ ቦታ ላይ አይኖርም። ትልልቅ ሆስፒታሎች፣ ትልልቅ ክሊኒኮች ላይ ነው radiologist ኦች የሚቀጠሩት።
ምንጊዜም ቢሆን።
Radiology ምንድን ነው?
ይሄ X-ray፣ CT scan ምናምን የሚባሉ ከቴክኖሎጂ ጋር የተገናኙ ሕክምናዎች አሉ። ይሄ ምንድን ነው? አንድ ሰው የተለያዩ ፊዚክስ ላይ ወይም ኬሚስትሪ እንደምታውቁት የተለያዩ ጨረሮች አሉ። የተለያዩ ray ዎች በመጠቀም ያን ሰው ያለበትን ሁኔታ መመርመር ማለት ነው። Maybe X-ray ሊሆን ይችላል፣ CT scan ሊሆን ይችላል፣ ሌሎች ሌሎች መሳሪያዎችን በመጠቀም ምርመራ የሚያደርጉ ሰዎች radiologist ይባላሉ። Radiology ም ልክ እንደ nursing እንደ anesthesia ሁሉ ሙሉ 4 ዓመት ነው የሚጨርሰው freshman course ን ጨምሮ። ስድስተኛው ፋርማሲ ነው። ፋርማሲ freshman course ን ጨምሮ 5 ዓመት ነው። የፋርማሲ ምንድን ነው? Just አሁን ላይ common የሆነው pharmacy clinical pharmacy ነው። በእርግጥ የ traditional pharmacy የሚባለው ቀርቷል። Clinical pharmacy ምን መሰላችሁ? ከ normal pharmacy የሚለይበት የማከም ማከም ጭምር ይችላሉ። ሲማሩ just አንድ ህመምተኛ ወይም አንድ በሽተኛ ቢኖር ያንን ታማሚ አክመው እነ ድሮ የሆነ ዶክተር አዞላቸው መድኃኒት ጽፎ መስጠት ብቻ ሳይሆን አሁን ላይ ግን እነሱ maybe ሆስፒታሎች ላይ፣ ክሊኒኮች ላይ ተቀጥረው የሚሰሩ ከሆነ ሕክምና ጭምር ማድረግ የሚያስችላቸውን እውቀት ያገኙበታል። በ clinical pharmacy ራሳቸው አክመው ከማከምም አልፎ ደግሞ መድኃኒቶች ላይ ለዛ ሰው የሚያስፈልገው መድኃኒትም ራሳቸው ማዘዝ ይችላሉ። Clinical pharmacy የሚማሩ ከሆነ ፋርማሲ 5 ዓመት ነው። ከወጣችሁ በኋላ ጤና ጣቢያ፣ የግል ሆስፒታል፣ የመንግስት ሆስፒታል፣ ከትንንሽ ክሊኒኮች እስከ ከፍተኛ ክሊኒኮች ድረስ የትኛውም ቦታ ላይ ገብታችሁ ስራችሁ መስራት የሚያስችል እውቀት ታገኙበታላችሁ ማለት ነው። ሰባተኛ ላይ የተቀመጠው midwifery ነው። Midwifery ማለት በግልጽ ቋንቋ አዋላጅነት ማለት ነው። Midwifery የትኛውም ቦታ ላይ ይፈለጋል። የምትማሩት እናንተም 4 ዓመት ነው። ልክ እንደ nursing ሁሉ። So midwifery 4 ዓመት ነው። 4 ዓመት ተምራችሁ ከወጣችሁ በኋላ ቅድም እንዳልኳችሁ የትኛውም ቦታ ላይ፣ የትኛውም ከትንሽ እስከ ትልቅ የጤና ተቋማቶች ላይ midwifery ዎች ይፈለጋሉ። So ብዙ ቦታ ላይ የመግባት አቅም ይኖራቸዋል። ስምንተኛ medical laboratory ነው። Medical laboratory 4 ዓመት ነው። ያው እናንተ ስራችሁ የሚሆነው ላብራቶሪ ነው ማለት ነው። ላብራቶሪ ነው የምትወስዱት። ላብራቶሪ እየወሰዳችሁ ምርመራዎችን እያደረጋችሁ ሪፖርት ማቅረብ ነው ስራችሁ ከተማራችሁ በኋላ የሚሆነው። ላብራቶሪ የትኛውም ቦታ ላይ፣ የትኛውም የጤና ተቋም ላይ የ medical laboratory ባለሙያ የሌለበት የጤና ተቋም የለም። So ብዙ ቦታ ላይ የመግባቱ እድል አላችሁ። ዘጠነኛ ላይ ያስቀመጥኩላችሁ ወይም ደግሞ ለዚህ ቪዲዮ መጨረሻ ላይ የያዝኩት health officer ወይም ደግሞ HO የሚባለው ነው። በአማርኛ የጤና መኮንን ይባላሉ። እነዚህ health officer ስለ ጤና እውቀት አላቸው ወይም ደግሞ አንድ ሰው ስለ medicine፣ totally ስለ medical doctorate ሊኖረው የሚገባውን እውቀት አላቸው። ነገር ግን ከሱ በተጨማሪ የእነሱ ስራ ምንድን ነው የሚሆነው? Office ላይ ነው የሚሰሩት። Office ላይ እና field ላይ እየወጡ፣ ለምሳሌ ወደ ገጠራማ ቦታዎች እየወጡ ክትባት መስጠት፣ ከዛም አልፎ ደግሞ ማስትሬታቸውን PhD ያቸውን ከተማሩ ደግሞ የሆስፒታሎች፣ የጤና ጣቢያዎች፣ የክሊኒኮች ምናምን ማኔጀሮች ሆነው more focus የሚያደርጉት ማስተዳደር ላይ ነው። Administrative ላይ የመቀመጥ እድል ነው ያላቸው እነዚህ health officer HO ዎች። 4 ዓመት ነው የሚማሩት፣ freshman course ን ጨምሮ 4 ዓመት ይማራሉ ማለት ነው። በአጠቃላይ የጤና department ኦች ስር ያሉ በአብዛኛዎቹ ዩኒቨርሲቲዎች common ሆኖ የሚሰጡ department ኦች እነዚህን ይመስላሉ። ለመከለስ ያክል medicine፣ dental medicine፣ nursing፣ anesthesia፣ radiology፣ pharmacy፣ midwifery፣ laboratory፣ medical laboratory ማለት ነው። ከዛ health officer ወይም HO አሉ ማለት ነው። እነዚህን ይመስላሉ። So ከነዚህ የጤና department ኦች የመግባት ፍላጎት ካላችሁ፣ በልጅነታችሁ ሰዎችን የማከም፣ ሰዎችን የማገልገል ፍላጎት ካላችሁ ከነዚህ ሁሉ አንዱን department መርጣችሁ ትገባላችሁ ማለት ነው። ስለ COC ስንመለከት ከነዚህ ከዘረዘርኩላችሁ department ኦች መካከል የሌሎች ዩኒቨርሲቲዎችን ባላቅም አዲስ አበባ ዩኒቨርሲቲ medicine፣ dental medicine፣ pharmacy በ COC ነው የሚያስገቡት። COC ፈትነው COC ው ማለፍ የቻሉ ተማሪዎችን ነው የሚቀበሉት። የሌሎች ዩኒቨርሲቲዎች ግን መረጃ ስለሌለኝ አላቅም። ሌሎች ዩኒቨርሲቲዎች medicine እና dental medicine እንደሚፈትኑ የታወቀ ነው። ስለ ፋርማሲ ግን መረጃ የለኝም እኔ።
ወደ ሁለተኛው category ስንመጣ የ natural ተማሪዎች በብዛት የሚገቡበት ከ health sector በመቀጠል engineering ነው። በ engineering ስር በአብዛኞቹ ዩኒቨርሲቲዎች common ሆኖ የሚሰጡ 10 የሚደርሱ department ኦችን ይዤላችሁ መጥቻለሁ። የመጀመሪያውና ሁሉም ሰው የሚፈልገው software engineering ነው። Software engineering focus የሚያደርገው የኮምፒውተር software part ኡ ላይ ነው። Hardware part ኡ ላይ አያተኩርም። Hardware part ኡ ላይ እንዲሁም ደግሞ software part ኡ ላይ የሚያተኩረው computer science ነው። Software engineering ግን focus የሚያደርገው ሶፍትዌር ላይ ነው። እንዲሁም ደግሞ software engineering ከሌሎቹ ሰፋ ብሎ coding ከሚሰጡ ከሌሎች ኮርሶች እንደ ICT፣ እንደ IT፣ እንደ information system፣ እንደ computer science ካሉት coding ን ከሚያስተምሩ ኮርሶች በተለየ የሚታወቅበት ምንድን ነው? አጠቃላይ የሚያስተምረው ስለ system ያስተምራቸዋል። System ተብሎ በጣም በሰፊው የሚሰጥ ኮርሶች አሉ። እሱ ደግሞ የትልልቅ ድርጅቶችን software developer እንድትሆኑ የሚያስችላችሁን እውቀት ያስጨብጣችኋል ማለት ነው። ያም ሆነ ይህ ሶፍትዌር 5 ዓመት ነው የሚወስደው። አብዛኞቹ department ኦች በአጠቃላይ ስለ engineering ስናነሳ ምንድነው የሚደረገው? የመጀመሪያ ሴሚስተር ትማራላችሁ። የመጀመሪያ ሴሚስተር እንደጨረሳችሁ department ምረጡ ስትባሉ engineering የሚመረጠው just እንዳጠቃላይ ነው የሚመረጠው። የ engineering department እንዳጠቃላይ ትመርጡና then የመጀመሪያ የ freshman second semester ን ስትማሩ pre engineering ተብሎ ነው የሚጠራ። Pre engineering ን ለ2፣ I mean ለአንድ ዓመት ያክል ወይም ደግሞ ለ2 ሴሚስተር ያክል ትማራላችሁ። በአጠቃላይ freshman ን ጨምሮ 3 ሴሚስተር ትማራላችሁ ማለት ነው። 3 ሴሚስተርን ከተማራችሁ በኋላ ወደ ሌሎች የ engineering stream ኦች ይከፋፈላል። Software፣ electrical፣ mechanical፣ computer፣ biomedical፣ chemical፣ environmental፣ water፣ food፣ civil ተብሎ ይከፋፈላል ማለት ነው። እና ከነዚህ መካከል ነው እንግዲህ ከ3 ሴሚስተር በኋላ ስትመርጡ ነው ሶፍትዌር ከፍ ያለ ውጤት ያለው ተማሪ ሶፍትዌር፣ ቀጥሎ electrical፣ ከዛ mechanical፣ ከዛ ሲቪል፣ ከዛ እያለ ሌሎች ሌሎችን እንደ ዩኒቨርሲቲው ላይ ያሉ ተማሪዎች እንደ ፍላጎታቸው መጠን department ኦቹም ውድ እየሆኑ ይሄዳሉ ማለት ነው። ስለዚህ software engineering የመጀመሪያው ላይ ይቀመጣል ማለት ነው። 5 ዓመት ነው የሚወስደው ለመጨረስ። በውስጡ የ coding ኮርሶችን፣ የ software development ኮርሶችን ከ website development እስከ application development፣ bot develop እስከ ማድረግ ብዙ ብዙ የሶፍትዌር እውቀቶችን የሚያስጨብጣችሁ department ነው ማለት ነው። ሁለተኛው electrical engineering ነው። Electrical engineering ለየት የሚያደርገው 2 ዓመት ከተማራችሁ በኋላ department መርጣችሁ stream ኦች አሉ። Stream ኦችን ትከፋፈላላችሁ። Stream ኦችን ትከፋፈላላችሁ። Power control፣ computer engineering ምናምን ተብሎ ወደ አራት stream ኦች አሉ። ከነሱ ደግሞ ትመርጡና specialize አድርጋችሁ ትማሩታላችሁ ማለት ነው። Electrical more focus የሚያደርገው ስለ electric circuit ነው። Electric circuit እና ስለ electric current ድሮ ፊዚክስ 12ኛ ክፍል ላይ ስትማሩት የነበረውን more አስፍታችሁ እንድትማሩ የሚያስችላችሁ እውቀት ነው። ከወጣችሁ በኋላ ትልልቅ ኢንዱስትሪዎች ላይ እንዲሁም ደግሞ በአካባቢ ያሉ የመንግስትም ሆነ የግል ተቋማቶች ላይ የመቀጠር እድላችሁ ከፍተኛ ነው። Electrical engineering ከተማራችሁ በኋላ ሁሉም engineering ኮርሶች የ5 ዓመት ያክል ነው የሚቆዩት። ሶስተኛ mechanical ነው። Mechanical engineering ደግሞ የሚታወቅበት በምንድን ነው? More focus የሚያደርገው ሜሽኖች ላይ ነው። ሜሽኖችን develop ማድረግ፣ ሜሽኖችን መስራት፣ የተበላሹ ሜሽኖችን መጠገን፣ ማስተካከል ላይ focus ያደረገ እውቀት ነው የሚያስጨብጣችሁ። Mechanical engineering ከተማራችሁ በኋላ ከጋራጆች ጀምሮ እስከ ትልልቅ manufacturing company ዎች ላይ ተቀጥራችሁ የመስራት ሁኔታዎች ታገኛላችሁ። Even አየር መንገድ ጨምሮ በየዓመቱ ብዙ የ mechanical engineering ምሩቃኖችን በቀጥታ ከዩኒቨርሲቲዎች ላይ ይወስዳሉ። አራተኛ ላይ የተቀመጠው computer engineering ነው። አንዳንድ ዩኒቨርሲቲዎች፣ አብዛኞቹ ዩኒቨርሲቲዎች almost computer engineering ን አይሰጡም ብለን መናገር እንችላለን። Electrical engineering አለ። Electrical engineering እንዳልኳችሁ ከ2 ዓመት በኋላ stream ኦች ይከፋፈላሉ። Stream ኦች ሲከፋፈሉ power control፣ computer engineering፣ ሌሎች ደግሞ ሁለት አሉ። አሁን ጠፉብኝ እንጂ ሌሎች ሁለት stream ኦች አሉ። ወደ እነሱ ሲከፋፈል አንደኛው ክፍል computer engineering ነው።
Computer engineering ን በተወሰነ መልኩ የ electrical ተማሪዎች ያገኙታል ማለት ነው። ነገር ግን computer engineering በአንዳንድ ግቢዎች ደግሞ በ engineering የሚታወቁ እንደ ባህር ዳር አይነት ግቢዎች ላይ ደግሞ ብቻውን ይሰጣል ማለት ነው። ብቻውን ይሰጣል። ይህ ማለት computer engineering ብቻውን focus የሚያደርገው coding እንዳለ ሆኖ hardware part ኡ ላይ focus አድርጎ የሚያስተምራችሁ የትምህርት ዘርፍ ነው። Computer engineering ም ልክ እንደ ሌሎቹ engineering አይነቶች 5 ዓመት ይወስዳል። ከወጣችሁ በኋላ የተለያዩ የ IT ዘርፎች ላይ የመቀጠር chance አላችሁ። በግላችሁም የምትሰሩበት እውቀትን ማግኘት ትችላላችሁ። Computer engineering ከ computer science በተወሰነ መልኩ ይለያል። ያን ያክል ባይሆንም የሚለዩበት ነገሮች አሉ። እነሱም በሌላ ቪዲዮዎች ይዤላችሁ እመለሳለሁ። አምስተኛ biomedical engineering ነው። Biomedical engineering ቅድም medicine ላይ፣ I mean health sector ላይ ምን ብያችሁ ነበር? Medical laboratory የሚባል አለ። Medical laboratory medical ላይ ላብራቶሪ የሚሰራ ሰው ነው። እዚህ ጋር biomedical የሚባለው ግን፣ biomedical engineering የሚባለው ግን ምንድን ነው? ለ medical ለ health sector ኡ የሚያስፈልጉ የተለያዩ instrument ኦችን ማምረት፣ ከተበላሹም ደግሞ መጠገን ላይ የሚያተኩር የ engineering ወይም የምህንድስና ክፍል ነው ማለት ነው። ስድስተኛው chemical engineering ነው። Chemical engineering እንደ ስሙ focus የሚያደርገው ኬሚስትሪ ላይ ነው ወይም ደግሞ ኬሚካሎች ላይ ነው focus የሚያደርገው። ኬሚካሎችን ማምረት፣ ኬሚካሎችን መቆጣጠር፣ በተለይ ትልልቅ ኢንዱስትሪዎች ላይ የኬሚካሎችን ሁኔታ control ማድረግ የሚሰራው በ chemical engineering ተማሪዎች ነው። Chemical engineering ከወጣችሁ በኋላ ከትንንሽ ፋብሪካዎች እስከ ትልልቅ ፋብሪካዎች ላይ ከቻላችሁ በትንሹ የራሳችሁን ፋብሪካ build አድርጎ መስራት፣ ባትችሉ ደግሞ ሌሎች ፋብሪካዎች ላይ ተቀጥራችሁ መስራት የምትችሉበት ሁኔታ ይመቻችላችኋል ማለት ነው። ሰባተኛ environmental engineering ነው። Environmental engineering በአብዛኞቹ ዩኒቨርሲቲዎች አልተዳረሰም። እስከማውቀው አስቱ ላይ፣ ባህር ዳር ላይ አለ environmental engineering ማለት ነው። Focus የሚያደርገው አካባቢ ላይ ነው። አካባቢ ጥበቃ ላይ ነው። የአካባቢ ጥበቃ ምህንድስና ነው concept ኡ። More ኮርሱ ከባዮሎጂ ጋር ከጂኦግራፊ ጋር የተገናኘ አይነት ነገር ነው እና environmental engineering ከተማራችሁ በኋላ NGO ዎች ላይ ምናምን የመስራት እድል አላችሁ። ስምንተኛ water engineering ነው። Water engineering የውሃ ሀብትን ከመንከባከብ ጋር የተያያዘ እውቀት ነው የሚያስጨብጣችሁ። ያው water engineering የተማረ ሰውም የውሃ ባለሙያ ነው የሚሆነው። So ውሃን የተመለከቱ ሴክተሮች ላይ በሙሉ ገብቶ መስራት ይችላል። ዘጠነኛ food engineering ነው። Food ደግሞ ከምግብ ጋር የተያያዘ ነው። 10ኛ civil engineering ነው። Civil engineering ግንባታ ነው። ከ engineering ላይ በጣም core የሚባለው ሲቪል ነው። አንድ ሰው ሲቪል ከተማረ ማንኛውንም አይነት ግንባታ፣ construction ዘርፎች በሙሉ ገብቶ መስራት የሚያስችለውን እውቀት ይዞ ይወጣል እና civil engineering ልክ እንደ ሌሎች ሁሉ 5 ዓመት ይወስዳል ማለት ነው ለመጨረስ። ለመከለስ ያክል የ engineering ኮርሶች ሁሉም 5 ዓመት ነው የሚወስዱት። Software፣ electrical፣ mechanical፣ computer፣ civil፣ biomedical፣ chemical፣ environmental፣ water and food engineering ናቸው ማለት ነው። So እናንተ ከጤና category እና ከ engineering category የትኛውን ትመርጣላችሁ? አሁኑኑ አስቡበትና ከሁለቱ አንዱን ሁሉ መርጣችሁ መስራት ትችላላችሁ ማለት ነው። በዚሁ አጋጣሚ በግልጽ ለመናገር የምትፈልጉት ከወጣችሁ በኋላ ጥሩ የሆነ ገቢ፣ ጥሩ የሆነ ስራ ለማግኘት ከሆነ ከጤና ሴክተሮች ይልቅ more የ engineering ሴክተሮች፣ በተለይም ደግሞ ከ coding ጋር የተያያዙ፣ freelancer ሆናችሁ ስራችሁን ለመስራት የሚያስችሉ እውቀቶችን የሚያስጨብጡ እንደ software፣ electrical ቆይ ያክል አይደለም፣ computer engineering እና software engineering ተመራጮች ናቸው። በአንጻሩ ደግሞ ረጅም ዓመት መማር የምትፈልጉ፣ ሰዎችን የማገልገል አይነት ፍላጎት ያላችሁ ሰዎች ከሆናችሁ ደግሞ በ medicine፣ በ dental medicine፣ በፋርማሲ አይነት ሙያዎች ላይ ገብታችሁ መስራት የሚያዋጣችሁ መሆኑን ልገልጽላችሁ እወዳለሁ ማለት ነው። አመሰግናለሁ። በቀጣይ ልክ እንደዚህ ጠቃሚ የሆኑ መረጃዎችን ስለ ሌሎች department ኦች ይዤላችሁ የሚቀርብ ይሆናል። ሀሳብ አስተያየታችሁን፣ አሁንም ያልገባችሁ ነገር ካለ መጠየቅ ትችላላችሁ። በዚሁ አጋጣሚ የቴሌግራም ቻናላችንን Freshman Tricks ብላችሁ መቀላቀል አትርሱ። አመሰግናለሁ። መልካም ጊዜ።